ኦ የኔ ውዶች፣ oh my God፣ ኦላላ እንዴት እንደሚያምሩ! አይ ወይንም እየጠጣችሁ ነው። እጇን በእጇ አስገብቶ ይሄማ ቀለበት ነው፣ ይሄማ ቀለበት ነው። ሌላ ምን ይሆናል ብላችሁ ታስባላችሁ? ኦላላ ቀሚስሽ ደግሞ ታምራለች። የራት ቀሚስ ነው። ራት ጋብዘሽ እንዴ? አአ እችን ፍራደኝ። ለማንኛውም ዛሬ ምርጥ ነገር አለ guys። ኦ ፎቶ እንደምታዩት ብዙ ነገር ይናገራል፣ ብዙ ነገር። ኦ ላላ የዛሬው ይለያል። እንዴት ነው ነገሩ? እጇን በእጇ አስገብቶ ወይን ይጠጣል። Oh my God! ከዛ ደግሞ በእጇ አበባ። አአ ይሄ ነገር ቀለበት ነው እንዴ guys? ኦ ከዛ ደግሞ እቅፍ ብላ ልጠፍ ብላበታለች። ምንድን ነው ይሄ ነገር? ቀለበት ነው እንዴ? ከዛ ደግሞ የለበሰችው የራት ቀሚስ ነው። ኦ እዚህ ጋር መጠርጠር አለብኝ። አይ የኔ ቆንጆዎች እንዴት ነው ያማረባችሁ! በእናታችሁ ዛሬ አዲስ ነገር አለ፣ አዲስ ነገር አለ። ስንጠብቀው የነበር ነው ቀን ብቻ። ይሄን ሁሉ romantic አድርጋችሁ ዝም ብላችሁ እንዳይሆን። የራት ቀሚስ ለብሳለች። ወይን እጅና እጃቸውን አጠላልፈው እየጠጡ ነው። አበባ አበባ በአበባ፣ ንፋፊት በንፋፊት። ዛሬማ ብሩክ ተንበርክኮ ታገቢኛለሽ የኔ አበባ እያላት ይመስላል። ብቻ ለማንኛውም በጣም የሚያምር romantic ነገር። ኦ እኔ ይሄ ቀን ነበር የናፈቀኝ። በእናንተ ነው የምንጽናናው፣ እኛ በማን እንጽናናለን? እና ዛሬ ሀይሚና ብሩክ አዲስ ነገር አለ guys። ምን ይሆን? ቀለበት ይሆን? ልደቷን ድጋሚ እያከበረላት ይሆን? ደግሞ ምንድን ነበር አከብርላት ያለው 200 ሺዋን የሆነ ቦታ ወስጄ አዝናናታለሁ እያለ ነበር። እና አዲሱ ነገር ዛሬ ነው እንግዲህ እንደምታዩቸው እንደዚህ እምር ድምቅ ብሎባቸው ተቃቅፈው አበባ ተሸክመው ወይን በእጃቸው ይዘው የኔ አበባ ነሽ የኔ አበባ እየተባባሉ ነው ማለት ነው ዛሬ። ኦ ላላ በጣም ደስ ይላል guys፣ በጣም ደስ ይላል፣ በጣም ያምራል። ቅመሞችዬ እንደዚህ አይነት የፍቅር አጋር ይስጣችሁ። አሜን በሉ። ደግሞ እናንተ ምን ሆናችኋል? ቀንተሽ ነው የሚልኩ አይጠፋም። እና ደግሞ ሌላ ነገር ሄለን ጠፍታ ነው guys። ሄሉ የኔ ቆንጆ የት ሂደሽ ነው የኔ ውድ? 5 ቀን ሆነሽ ቪዲዮ ከሰራሽ። የበላህ ጅብ አልጮህም ብሏል። የት ነህ ሄሉን? የበላሃት ጅብ ጮህ። ከትናንት ወዲያ የሆነ ቤት አይቻለሁ። ከዛ ውጭ ግን አላየዋትም። እና በሰላም ነው 5 ቀን የጠፋሽ የኔ ቆንጆ? እና ደግሞ ቪዲዮም እየሰራሽ አይደለም። ቢኒም ጠፍቷል፣ የቢኒ እህትም ጠፍታለች። So ምን እንደሆነ አላውቅም። እኔ አሁን ላይ እኮ ማለት ነው ሴቶች ሲጠፉ እንደ ፍቅር ይጠፋሉ እያልኩ በጣም እየፈሩ እና ሄሉሻ የት ሂደሽ ነው? ናይ ናፍቀሽኛል፣ ናፍቀሽኛል። አይ ስመኝ ሙዚቃው ቢቀርብሽስ? ሙዚቃው ቢቀርብሽስ ለምን ወሬሽን አታወሪም ዝም ብለሽ? እንዴት ናችሁ? ደህና ናችሁ? የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች አለሁላችሁ። እግዚአብሔር ይመስገን። ዛሬ እንግዲህ ሀይሚና ብሩክ እንደዚህ ተቃቅፈው ልሙትልሽ ልሙትልህ እየተባባሉ ወይን በእጃቸው ይዘው ቀጭቋ እያደረጉ አበባውን በእጁ አስታቅፏት በቃ አለምሽ ዛሬ ነው ዛሬ እያስባላት ነው። የራት ቀሚስ ይመስላል። አጭር ቆንጅዬ ቀሚስ ነው የለበሰችው። እንግዲህ ኢንስታግራም ነው የሆነ ፎቶ በዚህ ቀሚስ ተነስታበታለች። እና ዛሬ የሀይሚና የብሩክ እየተለየ ነው እየተለየ ይቅርታ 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 እና ሳወራ ይውላችሁ የወሬ ጥማቴ ማለት ነው። እና ሀይሚዬና ቡራዬ የዛሬው ምንድን ነው ይመስላችኋል? ምን ይመስላችኋል guys? እስኪ ገምቱ። ቀለበት ወይስ ልደቷን ድጋሚ እያከበረላት? ልደቷ ቢሆን ኬክ ምናምን ነው የሚኖረው እንጂ እንደዚህ ወይን እጅ በእጅ። እኔ ግን ሲመስለኝ የሆነ ቀለበት ነገር ይመስለኛል። ወይ ደግሞ 200 ሺዋን እያከበረላት፣ 200 ሺህ ቢሆን ኬክ ያስፈልገዋል አይደለ? እና ምን ይመስላችኋል? ቀለበት፣ ኬክ፣ ይሄ ማን ነው ልደት ወይስ ደግሞ የ200 ሺህ? እናንተ ገምቱ። ማታ ምን እንደሆን የምናየው ይሆናል። አንደኛ ኬክ ነው፣ የልደቷ ሊሆን ይችላል። ልደቷን እንግዲህ አበላሽቶባት ስለነበር ድጋሚ ያከብርላታል እያለ ነበረ። አንደኛ ነገር ልደቷ ነው ሊሆን የሚችለው። ሁለተኛ ነገር እኛ ሁሌ እየጠየቅነው ስለሆነ አፈቅርሻለሁ ብላት ቀለበት ሰርላት እያልነው ስለሆነ ምናልባት ቀለበት ሊሆን ይችላል። ግን እርግጠኛ ሆኜ መናገር አልችልም። ምናልባት ከ100% 5% ሊሆን ይችላለሁ ይሆናል ብዬ ማሰብ ማለት ወይን አጠጣጣቸው ቀሚሱ ምናምን በቃ የቀለበት ይመስላል። ሌላ ደግሞ ሌላኛው የ200 ሺዋን እያከበረላት ሊሆን ይችላል።
አራተኛው ደግሞ ምናልባት ስለ ሁሉም ነገር የይቅርታ ቪዲዮ ሊሆን ይችላል። አምስተኛው ነገር ደግሞ ሀይሚ የጀመረችውን ስራ ምናልባት በይፋ ለእኛ ሊያሳውቁን ሊሆን ይችላል። ከአምስቱ እንግዲህ አንዱን ምረጡ። የትኛው ይሆናል ማታ የምናየው ነው የሚሆነው። እኔ ግን ይሆናል ብዬ ተቀራራቢ ነው ብዬ ማስበው አንደኛው ልደቷ ነው፣ ሁለተኛው ደግሞ የ200,000 እና ልደቷን በአንድ ላይ አድርጎ እያከበረላት ይመስለኛል። ነገሩ እንደዛ ነው የሚመስለው። ብቻ ግን ምን እንደሆን ማታ ነው የምናየው። አዲስ ነገር አለ እያሉ ነው። ወይ ወይ ውበት በጣም ነው ያማረባችሁ የምር የኔ ቆንጆች ማለት ነው፣ የኔ ማሮች። እንደዚህ ስትሆኑ እንዴት እንደሚያምርባችሁ ታውቃላችሁ አይደለ? እኛ ራሱ ዩቲዩብ ፍክት ድምቅ የምታደርጉልን እናንተ ናችሁ። ከዛ ውጭ ሰሞኑን የሚወራ ወሬ ዩቲዩብ ላይ በፈጣሪ በኢየሱስ ክርስቶስ ስም እንደዚህ ይላሉ። ጭራሽ እየተጀናጀናችሁ ጅንጅናችሁ ነው እንዲ እናንተ ዩቲዩብ ላይ record አድርጋችሁ የምታመጡት። ጎረምሳ እያወሩ እንዴ ሮቤልን አወሮት፣ አብርሽን አወሮት፣ ሩታን አወሯት፣ የሩታ እህት፣ የሩታ ክስት፣ መቅደስ፣ የመቅደስ እህት አወራዋት። ከዛ ደግሞ እንደዚህ ይላሉ። ሩታ ታመመች፣ ሩታ ሆስፒታል ገባች፣ ሩታ በፖሊስ ተያዘች፣ አብርሽ በፖሊስ ተያዘ፣ ተከሰሰ፣ ከሀገር ሊወጣ ነው፣ መቅደስ ልትታሰር ነው፣ መቅደስ ታሰረች፣ መቅደስ ከሀገር ወጣች፣ ከሀገር ልትወጣ ነው፣ መቅደስ አብርሽን ልታስደበድበው ነው፣ ልታስገድለው ነው፣ ልታስከረብተው ነው። ኧረ ኧረ እግዚኦ መሐረነ ክርስቶስ! ምን ጉድ ናችሁ እናንተ ትልልቅ ሴቶች ሆናችሁ እንደዚህ የምትሰክሱት የምትዋሹት ማለት ነው እንዴ? በስመ አብ ወልደ መንፈስ ቅዱስ። ተመልካች እኮ እያጣችሁ ነው እንደዚህ በዋሻችሁ ቁጥር። እናንተ ስራ አጥቶ ነው እንደ ይሄ ማነው ሮቤል የሚባል የሩታ ወንድም ቀን ሙሉ አንቺን ሲያወራ የሚውለው ማለት ነው። አቤት መቀደድ፣ አቤት መቀደድ፣ አቤት መቀደድ! Voice changer አለ። Voice ኡን change እያደረጉ ነው የሚያመጡላችሁ የኔ ውዶች ማለት ነው። ማንም ይሄ social media ላይ የሚወራው ነገር ውሸት ነው እና እንደዚህ ማቀናበር በእርግጥ አያቅተንም። እኛ የበፊቱን እያመጣን መስራት እንችል ነበር። ውሸት ግን ውሸት ስንሰራ፣ ውሸት ስትሰሩ በነገራችን ላይ ብዙ ተመልካች ብዙ ወዳጅ ነው የምታጡት። ብዙ የምትወዷቸውን ሰዎች ታጣላችሁ ውሸት ስትሰሩ። ከዛ አንድ ቀን ሁለት ቀን ሊያዩላችሁ ይችላል፣ ግን ከጊዜ በኋላ አብሯችሁ አይቀጥሉም። ምክንያቱም ሁሌ የምትሰሩ ነገር ውሸት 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 ሲሆን ሲደጋገምባቸው ይሰለቿችሁና ይሄዳሉ። እና ከብዛት ጥራት ይባላል። በውሸት 20 ሺ 30 ሺ ከሚታይላችሁ በእውነት 1000 ቢታይላችሁ አሪፍ ነው ብዬ አስባለሁ። እና ሰሞኑን social media ላይ በቃ ይሄን ነው የምሰማው። አብረሽ ሊታሰር ነው፣ አብረሽ ታሰረ፣ አስደንጋጭ መረጃ ወጣ፣ ሮቤል ከሀገር ያስወጣ፣ ሮቤል የሩታ ውሽማ ነው፣ ሩታ ልትታሰር ነው። በቃ ይሄ ነው ሲሄድ በቃ ሁሉም እንዴ የት ሄጄ ልተንፍስ፣ የት ልሂድ? ከዛ ጅንጅን hello፣ እንዴት ነህ? ደህና ነህ? ደህና ነሽ? እንዲህ ምንድን ነው ችግራችሁ እናንተ? ቆይ ጅንጅናችሁን የውስጥ ወሬ የምታመጡብን? እኛ ዘና የሚያደርግ እንደነ ብሩክና እንደ ሀይሚ romantic ነው የምንፈልገው። እንዲህ ማዳም ጮኸብን ተጨቃጭቀን፣ ከዛ ደግሞ የእናንተን ጭቅጭቅ ንትርክ መስማት ኧረ ይሰለቸናል እንዴ! እንተሳሰብ guys እንተሳሰብ። እና እንደዚ አይነት ወሬ ስልችት ነበር ያለኝ። እንግዲህ ሀይሚና ብሩክ ትናንት ስለቀሩ ሁልሽም ደብሮሻል፣ እርግጠኛ ነኝ ደብሯችኋል። እና እኔ ራሱ በጣም ድብር ነበር ያደረገኝ፣ ድብር ተወርሶኝ ነበር የዋለው። እና ዛሬ እንግዲህ እንደዚህ እምር ድምቅ ብለው የኔ ውዶች አይ ምን እንደሚሻለኝ እኮ ኦላላ አይ ውበት አቤት ወይናችሁንም ቃቃቃቃ እያደረጋችሁ ነው። እና ዛሬ ምርጥ ነገር አለ፣ ምርጥ ነገር አለ ብሏል ብሩኬ። አዲስ ነገር አለ፣ በአዲስ ነገር ይጠብቁን ብለው እንግዲህ ይችን ምርጥ ፎቶ ንፋፊቱ ምኑ ምኑ በጣም ብዙ ነገር ነው ያሉ፣ ለመገመት ሁሉ ይከብዳል። እንደው ቀለበት ይሆን እንደሚል ሀሳብ አደረብኝ በውስጥ አንዳንዴ አንዳንዴ ደግሞ ልደቷም ሊሆን ይችላል። በእርግጥ ንፋፊት ምናምን የሚደረገው የልደት ይመስለኛል። እና እንግዲህ ብሩክ ባለፈው ልደቷን ስላበላሽባት ባለፈው እንግዲህ ተናግሯል፣ አከብርላታለሁ ብሏል። እና አንዳንድ ሰዎች እንደውም ለምንድን ነው የእሷ ልደት በድጋሚ የሚያከብረው እያላችሁ ስትንቋቁ ነበር። አንዳንድ ቋቋቲያሞች አሁን ግን እያሽቃበጣችሁ ነው ለሀይሚ። I know, I know ያኔ ምን ስትሉ እንደነበር እናውቃለን። እና በደንብ ነው እኔ ብያለሁ ብዙ ጊዜ ልደቷን ድጋሚ እያክብርላት ያኔ እንዳበላሸው አይቀርም። እና ብሩክም እንግዲህ የእኛን አስተያየት ሰምቷል። ድጋሚ ለሀይሚ ልደቷን ሊያከብርላት ነው፣ እንደሚያከብርላት ባለፈው ተናግሯል። አበላሽቼባታለሁ ልደቷን ምናምን እያለ ነው። ስለዚህ ቡራዬ ዛሬ የሀይሚዬን ልደት ሊያከብርላት ይመስለኛል። እንደው ግምቴ ነው እንግዲህ ትክክለኛውን ነገር ማታ ነው የምናየው። ግን ስገምት እንደዛ ነው። ቀለበት ሊሆን ይችላል። ቀለበት ከሆነ ደግሞ ወይኔ እንዴት ደስ እንደሚለኝ፣ እንዴት ደስ እንደሚለኝ። ምክንያቱም ብዙ ሰዎች ሀይሚን አይፈልጋትም ቦታ የለውም እያሉ ስለሆነ በቃ ቀለበት ካሰረላት ግን በቃ እንደሚፈልጋት ቦታ እንዳለው በደንብ ያውቃል ማለት ነው። ብዙ ሰው ሊናደድ ይችላል፣ ግን ደግሞ እንደዛ ቢሆን አሪፍ ነው ለሀይሚ።